ድንብላል ዛሬ በክፍል 68 ላይ እንዳያችሁት ማለት ነው ወይዘሮ ባዩሽ አንቃ ስታስፈራራትና ከተናገረች ሚስጥሩን ደግሞ ከዛ ቤት እህል ውሃ እንደሚያልቅላት ነግራትና አስፈራርታት ነበረ። ታዲያ ድንብላልም ነገሩ ግራ ስለገባትኝ ትንፍሽ እንደማትልና ለቤተሰቦቿ ስትልና ራሷን ለማዳን ስትል አልናገርም ብላ አይታ እንዳላየች ሰምታ እንዳልሰማች ሆናለች ማለት ነው። በስተመጨረሻም ሰላም የሄዳ ስታንቃት እንኳን ምንም ነገር እንደማታውቅ ነው የተናገረችው። ሰላምዬ በእልህ ሌላ ነገር ልታደርጋት ያሰበችው አቶ መስፍን የመቶ ሰላምን ገላግሏታል ማለት ነው። በስተመጨረሻም በትዕግስትና በጸባይ ደግሞ ምናሴ ሊያናግራት ሞከረ ማለት ነው። እሷ ግን ሽምጥጥ አድርጋ ምንም እንደማታውቅና እሷ ምንም እንዳላደረገችው ነው የተናገረችው ማለት ነው። እንዲሁም የዛለት ክላሴ ገብተሽ ነው ወይ ማንስ ነበረ ሲላተኝ እኔ ምን ላደርግ እገባለሁ ያየሁትም የለኝም ብላለች። እውነቱን ብትናገር ኖሮ እዛ ቤት የሚያምናት አንድ ሰው የለም። ሁለት ደግሞ ስራዋን ትፈልገዋለች፣ አዲስ ገቢ ነች። በድንጋጤዋ ምክንያት ራሷን ለማዳን ብቻ ነው ስትሞክር የነበረ ማለት ነው። አቶ መስፍን እንግዲህ ጥርጣሬን ወደ ሜላት ወደ ባዩሽ ቢያደርግም ባዩሽን ፍጥጥ ብላለች። በፍጹም ያላደረኩም ብላ ስትዋሸውና ስትክደው እናያለን ማለት ነው። ዛሬ ላይ ግን ወይዘሮ ባዩሽ የምትጋለጽበትና ምንም ምክንያት እንደማይኖራትና ተመልሳ ወደዛ ቤት የምትመጣበት ምክንያት የላትም ማለት ነው። ምክንያቱም ባዩሽ ሚስጥሯ ሁሉ በሰዎች ላይ የተያዘ ቢሆንም እውነታው ግን እና ውሸታም መሆኗ ጥርጣሬ ላይ አሳድሮባታል ማለት ነው። ያው ዛሬ ድንብላልዬ ማለት ነው ስራ ለቃ ልትሄድ ታስባለች ማለት ነው። ለምን ነው የምትለቀው ስትባልም ያው ያለው ነገር ከባድ እንደሆነና ከአቅሟ በላይ ማንም እየመጣ እንዲዝትብኝ አልፈልግም ትላለች ማለት ነው። ያው እዛ ቤት እስካለች ድረስ ተጠያቂነት ያደርጋታል ማለት ነው። ይህንንም ሲያጣሩ እንግዲህ ከድንብላል ውጭ ማንም ነገር የለም። እንዲሁም ምናሴ ራሱ በትዕግስትም ሊያናግራት ሞክሯል። እንግዲህ ምንም እንደማታውቅ ብታውቅም ግን በስተጨረሻ ላይ ግን ነገሮችን ቆም ብላ ስታስባቸው ባዩሽ ምን እንዳረገችና ትውስታዋን ታስባለች ማለት ነው። ትውስታዋም የነበረበት ምክንያት ምንድን ነው? ባዩሽ ሹክክ ብላ ከምናሴ class እንደገባችና ስልክ ይዛ እሷ ደግሞ ምን ሆናት ብላ በድንጋጤ ተከትላ አይታታለች ማለት ነው። ወይዘሮ ባዩሽም ድጋሜ እዚህ ላይሽ አልፈልግም ምን አባሽ ታረጊ መጣች ስትላት አይ እንደ ሌባ እኮ ሹክክ ብለሽ ስትገቢ ምን ሆኖት ሜቴ ብዬ ነው ስትላት ምን አባሽ እኔ ነኝ ሌባ እያለች ጭራሽ ሌላ ነገር ወሰደችው ማለት ነው። በስተመጨረሻም ወይዘሮ ባዩሽ ለማንም እንዳትናገሪ ብላ ስላስጠነቀቀቻትኝ ሜላትም ነገሩን ሁሉ አላወቀችም ማለት ነው። በዚህ መካከል ያለውን አቶ መስፍኔም ጥርጣሬው ትክክል እንደሆነ ስላመነ መልሶ እንግዲህ ሀሳቡን ማሰብ ይጀምራል ማለት ነው። ከስተመጨረሻም ድንብላልዬ ሜላትን ብትወዳትም ግን ሀናን ደግሞ እዛ ቤት በጣም አጥብቃ ትወዳታለች። የችግሮቿ ሁሉ ታጋራ ስለነበረ ነገሩ ስለ ሀና ስለሆነ ስታቅ ዛሬ እንግዲህ ሚስጥሩን የምትናገር ይመስለኛል ማለት ነው። በዚህም መስፍኔ እርግጠኛ የሆነበትና አንድ ሌላ ምስክር ሲመጣ እንግዲህ በጣም ደስ የሚልና እውነቱን ሊያውቅበት ያስብበት ይመስለኛል። በስተመጨረሻ ግን እንግዲህ ወይዘሮ ባዩሽ እዛ ቤት እንድታስወጣ ስታስፈራራትኝ እንዲሁም ጫና ሲያድርባትኝ ቤቱን ለቃ ለመውጣት ታስባለች ማለት ነው። ድንብላል እንግዲህ ሜላትም ስትጠይቃት ምክንያቷ እንዳልተመቻት ነው ወይም ሌላ ቤት ሰርታ ለቤተሰቦቿ መኖር እንደምትችል ትነግራታለች ማለት ነው። እዛ ላይ ፌስታል ይዛ ስትወጣ እና መስፍኔን በድንጋጤ ሜላትም እንግዲህ ትኩር ብለው እያዩት ነበረ ማለት ነው። በሌላ መንገድ እንግዲህ እርግብዬ ሆዬ ስትልከሰከስ ሜላት በከፈተችላት ሱቅ እንግዲህ አሜሪካን ለመሄድ አሜሪካን ያላትን ተምቹን በውሸት እንግዲህ ተመስጣበታለች። ታዲያ ሲያወሩ ወይዘሮ ባዩሽ እጅ ከፍንጅ ትይዛታለች ማለት ነው። እርግብም እንግዲህ ማን ነው ብላ ስትጠይቅ እንዲሁም በባለፈው ያደርሽው እዚህ ጋር ነው ወይ ብላ ታጣድፋታለች። ምንም ጥያቄ የለው። እርግብም እንግዲህ ነገሮች ሁሉ በድንጋጤ ስለሆኑባትና ልጁ መልሶ ቢጠይቃት ምንም አይነት ምላሽ መስጠት ስለማትችል ከስተመሬ ነው እያለች ልታስረዳት ትሞክራለች። ቢሆንም ግን ተምቹ ደግሞ ከባባለፈው እዛ ለምን አደርሽ የሚለውን ቃል ስለሰማ እርግብ ደግሞ እሱን ለመጥበስ ወይም ለመጠቀም ስለምትፈልግ ሚስጥሯን ባዩሽ በሙሉ ስታወጣባት አክስቴ እያለች ልታስቆማት ትሞክራለች ማለት ነው። ነገር ግን አክስትየዋ ተብዬዋ ለእርግብ ምንም አይነት ስሜት ሆነ ቅንጣት የላትም። ሀይምሯ በሙሉ እቅዷ እንዲስተካከልላትና በዛ ላይ ደግሞ ከመስፍኔ ጋር ባለው ነገር እብድ ሆናለች ማለት ነው። በዚህም እንግዲህ ብስጭቷን ትወጣባታለች ማለት ነው። እርግብስ ምን ብላ ትመልስላችሁ የሚለው ራሱ አጓጊ ድራማ ይሆናል ማለት ነው። ተምቹም እንግዲህ የሄደበትን እቅድ ሁሉ ይመለከታል ማለት ነው። ምን አይነት ሴትዮ ናት እንዲህ የምታንቀለቅላት? ለምንድን ነው እንደዚህ እየተጣሉት ያሉት ሊሉም ይችላል። ስለዚህ ዛሬ ላይ ያበደ ድራማ ይሆናል ማለት ነው። ሰላምና ምናሴም እንግዲህ የቻላቸው ነገር እያውጣጩ ነበር ማለት ነው። ምናሴም ቀስ አድርጎ እርግብን ሊያውጣጣት ትሞክራለች። እሷም በጣም ስለሚረዳት በጣም ስለምትወደው ችግሯንም ትናገራለች ማለት ነው ብሎ ስለሚያስብ ዛሬ ላይ ግን ምንም አይነት ነገር ፍንጭ ሳይጠይቁ ሁሉ ነገር ከድንብላልዬ ተረድተዋል ማለት ነው። አሁን ላይ ቤተሰቡ እንግዲህ ድሮም አልወዳትም ነበር፣ ጭራሽ ደግሞ በህይወቴ ላይ መጣች እያለኝ ሰላምዬን በጣም ስትናደድባት እናያለን ማለት ነው። ወይዘሮ ባዩሽ እና ሰላምዬ አንድ ቀን ሰላም አውርተው አያውቁም። በእይታ ይጣላሉ፣ በቃላት ይጣላሉ። በቃ ባዩሽ ስታይ ራሱ ደማ ነበር የሚንተከተከው ማለት ነው። ለምንድን ነው ሰላምን የማትወዳት ካለን ሰላምዬ በጣም ጎበዝና አስተዋይ ልጅ ናት። የማይጥማትን ነገር ደስ እንደማይላት ልክ እንደ አባቷ ማለት ናት። እና ከልጅነት ጀምረው አትወዳትም ማለት ነው። እሷ የምትወዳት የነበረ ሀሴትዬን ስለነበረ አሁን ደግሞ እርግብን ልክ እንደ ሀሴት እያስመሰለች እዛ ቤት እንደምትቀርብ ነው ማለት ነው። ለዚህ ሁሉ ችግር ተጠያቂ የሆነችው ግን ወይዘሮ ሜላት ናት ማለት ነው። ባሏ ሜላትን ብታዳምጥ፣ ልጆቿ ሜላትን ነገሮችን understand ብታደርግ ጥሩ ነበረ። ለሜላት እንግዲህ ምክንያት ብዙ በሮች ተከፍተዋል ማለት ነው። እንዲሁም ሀናም እዛ ቤት እንዳትሄድ ወይዘሮ ሜላት አስጠንቅቃታለች ማለት ነው። በሰላም እንዳትበጠብጥባቸው ስትል ወደ ቤት መቅረት ታበዛለች። ምናሴም ይጨንቃል። ለምን ነው ሀና የቀረችው ቤት ለምን አላያትም ይላል ማለት ነው። ሰላምዬ ግን ጓደኛሞች ስለሆኑ እንዲሁም ትምህርት አብረው ስለጀመሩ የመታየት እድሉን ያገኛሉ ማለት ነው። በስተመጨረሻ ግን የሜላት ጸጸት በጣም ነው የናፈቀኝ ከማንም እና ከምንም ማለት ነው። ሰው የሚፈልገው የእርግብንና የባዩሽን ውርደት ነው። ብዙዎቹ በጉጉት የሚጠብቁት የሀና ስሜት እውነቱ ሲታወቅ የተለየ ስሜት አይኖራትም። በእርግጥ ሀና ግን የሜላት ነገር መጨረሻው በጣም ነው የሚያሳዝነኝ ይመስለኛል። ራሷን ሁሉ የምትስት ነው የሚመስለኝ። ምክንያቱም even ቤት እንኳን ንብረት እስከ ማዛወር ድረስ ውሳኔ ወስናለች በግሏ ማለት ነው። ሀናን በዛ ልክ ጠልታት ሳይሆን የማይባሉ ቃላቶችን ተናግራታለች። ቤቷ እንድትወጣ አድርጋለች። የልጆቿን ሕይወት የሰራችላት እንደዛም እየበደለቻት ይቅርታ እያደረገችላት ብዙ ነገሮችን አብረው አሳልፈዋል በጥቂቱ ቢሆንም ማለት ነው። እና ያንን ስታስበው ወይዘሮ ሜላት ምን ይሰማታለኝ? ከአንዲት እናት ልጇን ምንም በማታውቀው ስትበድላት ማለት ነው። እና ይሄ ነው እኔ እየናፈቀኝ ያለው የወይዘሮ ሜላት መጨረሻው በጣም ይናፍቃል። ተወዳጅ ድራማ ነው። በክፍል 69 ይኸው መተናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያረጋችሁ ቤተሰብ ሁኑ። አዳዲስ ሰዎች ደግሞ እንኳን ደህና መጣችሁ። ስለምታዳምጡኝ ከልብ አመሰግናለሁኝ። በተደጋጋሚ እየለቀኩ ነው አውቃለሁ። ያው ቪዲዮ መስራትና watch hour ፈላጊ ስለሆንኩ ነው። ይህ የአማርኛ ድራማ ለምን ነው የምትፈተፍቱት? ዋናውን እዛው እናየው የለ እንዴ ትላላችሁ በ commentator ማለት ነው። ይህ ስራ ነው just ማለት ነው። ስራ ነው። ስራን ደግሞ ባለን ነገር ተፍተፍ ማለት ነው። ይህንን ይመስላል ማለት ነው። Original ኡን ስትፈልጉ ሙሉውን ማለት ነው ኖላዊ ድራማ ብላችሁ ይመጣላችኋል ማለት ነው። እኛ ደግሞ ያየነውን የሰማነውን እናወራለን፣ እንጨዋወትበታለን ማለት ነው። ለሀሳባችሁና ለአስተያየታችሁ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ያው እንግዲህ ቸር ቆዩልኝ ነው የምላችሁ፣ ሌላ ምንም አልላችሁ። እወዳችኋለሁ እሺ ማሮቼ። Subscribe አድርጎኝ፣ share አድርጉልኝ፣ አበረታቱኝ። ያለ እናንተ ድጋፍ እኔስ ማን አለኝ? አላሳዝናችሁም እንዴ እንዴ! እና የሀና አድናቂዎች እኔም ሀና ነኝ። Like አድርጉልኝ እሺ ማሮቼ፣ እወዳችኋለሁ።